የሲኦል እሳቱን ስቃዩን እያየች ለፍጥረታት ሁሉ ድንግል ሆይ ታዝናለች። በዓይነ ምሕረቱ እንዲያየን ክርስቶስ ለምኝልን ማርያም ፍጥረትን።
ከፀሐይ አጠገብ የነበረው ኮከብ የአምላክ ሰው መሆንና ተወልዶ የማደጉ ዜና ሲነገር ሁልጊዜም የሚዘነጋ ክብሩ ግን ከብዙ ቅዱሳን ክብር የሚበልጥ አንድ ታላቅ ሰው ዛሬ ልቦናዬ ውል አለ። መቼም ከፀሐይ አጠገብ ያለ ኮከብ በፀሐይ ብርሃን ምክንያት መሸፈኑ አይቀርምና በተወለደው የጽድቅ ፀሐይ የሰላም ንጉሥ በልደቱ ደስታ ተውጠን በገብርኤል ብስራት በድንግል ምስጋና በመላእክት ዝማሬ ተስበን የዘነጋነውን ድምቀት ሳያንሰው የተሸፈነውን ኮከብ የቅዱስ ዮሴፍን ነገር ባሰብኩኝ ጊዜ ክብሩን ለመናገር ልቦና የተጨነቀ። በቅድስናው እያመንን ውለታውንም እያወቅን የምንዘነጋውን ምናልባትም አንዳንድ ሰዎች የድንግል ማርያምን ዘላለማዊ ድንግልና ለማቃለል ስሙን በክፉ ማስረጃነት ሲያነሱብን ከእርሱ ሸሸን ብለን ሳናውቅ ከበረከቱ የሸሸነው ጻድቅ ዛሬ ልንዘክረው ብል ልቤ በጥፋተኝነት ስሜት ተጨነቀብኝ። ስለ እርሱ ብዙ ያልዘመርንበትን ብዙ ያልተቀኘንበትን ዘመን ሳስብ ላይከ ማርያም ቅዱስ ዮሴፍ ሆይ ስለ ረሳንህ ቀኛችን ትርሳን፣ ስላላሰብንህም ምላሳችን ከትናጋችን ይጣበቅ ብዬ ይቅርታውን ለመለመን ተመኘው። ቅዱስ ዮሴፍ ማን ብለን እንጥራው? እርሱ እንደሆን እንደ አብርሃም ዘመዶቹን የተወ አማኝ፣ እንደ ይስሐቅ የታዘዘውን ብቻ ያደረገ ትሑት፣ እንደ ያዕቆብ በእምነት ግብፅ የወረደ ስደተኛ ነውና እርሱን ለመግለጽ እንደምን ያለ ቋንቋ እንጠቀም ይሆን? እስቲ ንገሩኝ። መልካሙን እረኛ ክርስቶስን የጠበቀውን እረኛ ቅዱስ ዮሴፍን ከቶ በምን ቃል እንገልጸዋለን? የአብን ልጅ ያሳደገውን ቅዱስ ዮሴፍን በምን ቅኔ እናወድሰው? ሕዝቅኤል ያያትን የእስራኤል አምላክ ገብቶባት ለዘላለም የተዘጋችውን ደጅ የጠበቀውን ታማኝ ዘብ ከበሩ ደጀ ሰላም መንገድ በዚያ ይገባል በዚያ ይወጣል ተብሎ የተነገረለትን የተዘጋችው በር ደጅ ጠኝ ከታላቋ ተራራ ከድንግል ማርያም ያለ ሰው እጅ ድንጋይ ተፈንቅሎ ሲወርድ ቆሞ የተመለከተውን የአዲስ ኪዳኑን ዳንኤል ከቶ እንዴት ባለ ቃል እንገልጸዋለን? በቤተልሔም ግርግም ውስጥ በላምና አህያ መካከል የተኛውን ሕፃን የተመለከተውንና እንደ ነቢዩ ዕንባቆም በሁለት እንስሳ መካከል አየሁ ሲል የሚቻለውን የቅዱስ ዮሴፍን ክብር በምን አቅማችን እንገልጸው ይሆን? ወደ ግብፅ ወርዶ ለወገኖችና ለዓለም ሁሉ ምግብን እንዳቆየው የብሉይ ኪዳኑ ዮሴፍ ወደ ግብፅ በመከራ ተሰዶ የሕይወት እንጀራ ክርስቶስን ለሁላችን ላቆየልን ጻድቅ እንዴት ያለ የምስጋና ቃል እናዋጣ። 52 ዓመታትን በጋብቻ 19 ዓመታትን በብቸኝነት የኖረው አረጋዊው ዮሴፍ ሊቃነ ካህናቱ በቤተ መቅደስ ሲጠሩት ፍጥረትን የሚያጠግብ የማታ እንጀራ ወደ ቤቱ ሊገባ እንደሆነ አላወቀም ነበረ። በቤተ መቅደስ ያደገች አንዲት ድንግልን ለማጨት የብዙዎች በትር ሲሰበሰብ በትሩን የሰጠው እውነተኛይቱ የአሮን በትር ወደ ቤቱ እንደምትገባ ሳያውቅ ነበረ። ከካህናት ዘንድ ድንግሊቱን ማርያምን ይዞ ወደ ቤቱ ሲሄድም እርሷ ለእርሱ እንደታጨች እንጂ እርሱ ለእርሷ እንደታጨ አላወቀም ነበረ። የእግዚአብሔር ዕቅድ እስኪገባው ድረስ ጻድቁ ዮሴፍ የሚያውቀው የታጨችለት በተለመደው ሥርዓት እንደነበረ ነው። ሆኖም ቅዱስ ዮሐንስ አፈወርቅ እንዳለው ድንግል ማርያም ለዮሴፍ አደራ የሰጠችው በመስቀል ስር ለዮሐንስ አደራ በሰጠችበት መንገድ ነበረ። ምንም እንኳን ክርስቶስ ከዮሴፍ ባይወለድም የዮሴፍ መኖር ለአምላካዊ የማዳን ዕቅድ እጅግ አስፈላጊ ነበረ። የአምላክ ሰው መሆን ያለ ዘር ያለ ሩካቤ የሚፈጸም ነገር ቢሆንም ድንግሊቱ ለማንም ሳትታጭ በፊት ጸንሳ ብትገኝ ኖሮ በሰዎች ዘንድ እንደ አመንዝራ ትታያለች እንጂ ማንም ሰው ያለ ወንድ ዘር ጸነሰች ብሎ ሊያስብላት አይችልም። የጸነሱት በመንፈስ ቅዱስ ነው ብትልም መሳቂያ መሳለቂያ ከመሆንና እንደ ደፋር ሐሰተኛ ከመቆጠር በቀር ሰሚ አታገኝም ነበረ። ቅዱስ ያዕቆብ ዘስሩግ እንዲህ ይላል፣ ከጸነሰችም በኋላ ድንግል መሆኗን ሳትገልጽ ምስጢርን ጠብቃ የያዘች ማርያም ብጽዕት ናት።
ይህች የእፉኝት ልጆች የሚሆኑ የዕብራውያን ሴቶች እውነቱን በነገረቻቸው ጊዜ እንዳያፌዙባትና ሐሰተኛ ነሽ እንዳይሏት ነው። ጻድቅ ዮሴፍም የተመሰገነ ነው። እርሱ ምስጢሩን ሊጠብቅና አባት መስሎ ሊታይ ፈቅዷልና። ስለዚህ ለዮሴፍ መታጨቷ በሰዎች ዓይን ጽንሱ ከዮሴፍ የተጸነሰ ሆኖ እንዲታይና ክርስቶስም እንደመሰላቸው የዮሴፍ ልጅ ሆኖ እንዲኖር ምክንያት ሆነ። ይህም ለዮሴፍ የመታጨቷ ነገር ንጽሕት ድንግል ማርያምን ጽንሷ በገፋ ቁጥር ባልፈጸመችው በደል በሰዎች ዓይን እንደ አመንዝራ ከመታየት አዳናት። ይህም በቅዱስ እምብሮስ አገላለጥ እግዚአብሔር በድንግልና መወለዱን ሰዎች እንዲያውቁ ከማድረግ በላይ ግድ የሰጠው ምን እንደነበረ ያሳያል። ጌታ የሰው ልጆች የእናቱን ንጽሕና ከሚጠራጠሩ ይልቅ የእርሱን መለኮታዊ ልደት ቢጠራጠሩ እንደሚሻል መረጠ። የድንግሊቱ ትሕትና እንዴት ጥልቅ እንደሆነ ያውቃል። የንጽሕናዋ ነገርም እንዴት በአይሁድ ዘንድ በቀላሉ ሊሰደብ እንደሚችል ያውቃል። ስለዚህ የልደቱ ክብር በእናቱ መዋረድ ላይ እንዲገነባ አልፈለገም። ቅዱስ ዮሴፍ አገልጋይ ሆነው እንግዲህ ለዚህ ታላቅ ተልእኮ ነበረ። የጌታን ጽንስ ነገር እንኳን ከአይሁድ ከአጋንንትም ሳይቀር የተሰወረ ነበረ። የተሰወረ እንዲሆን ቅዱስ ዮሴፍ ድንግል ማርያምን የጋረደ የወርቅ መጋረጃ ለንግሥቲቱ መጠለያ የወርቅ ድባቧ ነበረ። ሆኖም ቅዱስ ዮሴፍ ይህን ሁሉ የእግዚአብሔር ዕቅድ ፈጽሞ አላወቀም ነበረ። የተሰጠችው ንግሥትም ማን እንደሆነች የበኩር ልጇን እስክትወልድ ድረስ አላወቃትም ነበረ። ሆኖም ቅዱስ ዮሴፍ ይህን ሁሉ የእግዚአብሔር ዕቅድ ፈጽሞ አላወቀም ነበረ። የተሰጠችው ንግሥትም ማን እንደሆነች የበኩር ልጇን እስክትወልድ ድረስ አላወቃትም ነበረ። እርሱ አገልጋይ የሆነበት የተላከበት ምስጢርም ምን እንደሆነ አላወቀም። አለማወቁ ደግሞ ቅዱስ ዮሴፍን የበለጠ እንድናከብረውና ከወንጌላዊ ጋር ጻድቅነቱን እንድንመሰክርለት ያደርገናል። ቅዱስ ዮሴፍን በቅዱስ ሉቃስ አንደበት ጻድቅ ያሰኘው በኋላ ካደረገው ነገር ይልቅ የአምላክ እናት ለመሆን መመረጧን ሳያውቅ በፊት ለድንግሊቱ ባሳየው መልካምነት ነበረ። ድንግል ማርያምን ክብሯን በሚገባ ካወቀ በኋላማ እንኳን ቅዱስ ዮሴፍ ዓለም ሁሉ አገልጋይዋ ነው። ክብሯን ሳያውቅ በፊት ለእርሷ መልካም መሆን ግን በእርግጥም ጻድቅ ነው። እስቲ ታሪኩን ልብ አድርገን እናስታውሰው። የሆነው እንዲህ ነበረ። ድንግል ማርያም የመልአኩን የብስራት ቃል መስማቷን ቅዱስ ዮሴፍ አላወቀም። የትሕትና ውቅያኖስ የሆነችው ድንግል ማርያምም በመልአኩ የተነገራት ዜና ወንድ የማያስፈልገው መሆኑን ወንድ ስለማላውቅ እንዴት ይሆናል ብላ ስትጠይቅ በተሰጣት መልስ ተረድታለችና እርሷ ለዮሴፍ መንገር አላስፈልጋትም። እንደ ጸነሰች ወዲያውኑ ተነስታ ወደ ዘመዷ ኤልሳቤጥ ሀገር ገሰገሰች። የሰምሶን እናት አንቶኪዬ ማኑሄን ጠርታ ድጋሚ ብስራቱን እንዲሰማ እንዳደረገች። በዚያ 3 ወራት ሰንብታ ስትመለስ ሆዷ ገፍቶ ጽንሷ ታይቶ ተመለሰች። ይህ ወቅት የቅዱስ ዮሴፍ የፈተና ወቅት ነበረ። ቅዱስ ኤራቅሊስ እንዲህ በማለት ይመልሳል። የድንግል ሆዷ ገፋ፣ የዮሴፍ ልብም ታወከ። ሚስጥሯን መርምሮ እንደ ጸነሰች ባወቀ ጊዜ ሕሊናው በማውጣት በማውረድ ማዕበል ተናጠ። ቅዱስ ዮሴፍ ልቡ ተጨነቀ። ድንግሊቱ ምንም የነገረችው ነገር የለም። ያለ ወንድ ዘር ጸንሳ ይሆናል ብሎ መገመት ደግሞ ጨርሶ የማይመጣለት መላምት ነው። ስለዚህ እንደ ማንኛውም ሰው ከማን ጸንሳ ነው ብሎ ከመጨነቅ ውጪ በድንግልናዋ ሳለች ያለ ወንድ ዘር ትጸንሳለች ብሎ ማሰብ ሊሞክር አይችልም። ስለዚህ ዮሴፍ ድንግሊቱን ከሕግ ወጥታ ድንግልናዋን እንዳጣች አድርጎ ደምድሞ ነበረ። የድንግል ማርያም የመከራ ሕይወት የሚጀምረው እንግዲህ ከዚህ ነው። ድንግል ማርያም ለብዙ ነገሮች ሰማዕት ናት። ዮሴፍ መልአኩ ሳይገልጽለት በፊት ጽንሷ በዝሙት እንደሆነ አድርጎ ስለ እርሷ ማሰቡን መሸከሟ የመጀመሪያው ሰማዕትነቷ ነው ይላል ቅዱስ ሳዊሮስ ዘአንጾኪያ። በእርግጥም እንኳን በድንግልና ለጸነሰች ድንግል ይቅርና በዝሙት ወድቃም ለጸነሰች ሴት ጽንሷ በገፋ ቁጥር በሰዎች ዓይን ላይ የምታየው የፈራጅነት ሰይፍ ልቧን ማድማቱ አይቀርም። በምንም አይነት አስገዳጅ ሁኔታ ውስጥ ገብታ የጸነሰች ብትሆንም ምክንያቷ ጽንሷን ከሚተቹ ሰዎች አፍ ሊያስጥላት አይችልም። ድንግል ማርያም ብትናገርም ማንም ሊያምናት የማይችል ተአምራዊ ጽንስ በሆዷ ይዛ ወደ ዮሴፍ ቤት ስትመለስ በዮሴፍ ፊት ላይ የሚጠብቃትም ይህ ጥያቄ የተሞላ ዓይን ነበረ። ከ3 ወራት በኋላ ከዘመዷ ኤልሳቤጥ ቤት የተመለሰችው የድንግል ማርያም ሁኔታ ግን ለዮሴፍ የበለጠ ግራ የሚያጋባ ነበረ።
ቅዱስ ያዕቆብ ዘስሩግ እንዲህ ይላል፣ ጠባይዋ ንጽሕናዋን የተሞላ ነው። ለሆድም ጠባይዋ ንጽሕናን የተሞላ ነው፣ በሆዷ ውስጥ ግን ጽንስ አለ። ዮሴፍ ምን ሊል ይችላል? በፊቷ ላይ ቅድስና ይነበባል፣ በሆዷ ግን ጸንሳለች። በምን ዓይን እንደሚያያት ግራ ገባው። ድንግሊቱን አይጠይቃት ነገር በገጿ ላይ የሚነበበው ቅድስናው አስጨነቀው። ዝም አይላት ነገር ደግሞ በሆዷ የያዘችው ጽንስ ቸል የሚለው ነገር አልሆነም።